ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ? ቆይታ እንዴት ነበር? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። እናንተሳ እንዴት ናችሁ? ኢንሻአላህ በጣም ይቅርታ ቪዲዮም እየሰራሁ አይደለም፣ በጣም ጠፍቻለሁ ማለት ነው። እየተመቸኝ አይደለም እና ኢንሻአላህ ወላሂ ዛሬ የመጣሁበት ልቤ በጣም ተነክቷል። በጣም አዝን ያለሁኝ እውነት ለመናገር እኔ እንጃ ከምነግራችሁ በላይ ማለት ነው። በጣም ነው ያዘንኩት በጣም። እና ኢላሂ ወኢና ኢለይሂ ራጂዑን። በጣም ብቻ ያሳዝናል፣ ልብ ይሰብራል። የልጅቷ አሟሟት ማለት ነው። የሰው ልጅ እኔ እንጃ እኔ ምን አይነት ፍጡር እንደሆነ አላውቅም። ወላሂ ላዚም እንስሳ እንኳ ይመርጣል። አቅመ አዳም ያልደረሱ ላይ እንስሳ እንኳ እንደዚህ ዘሎ አይወጣም። የሰው ልጅ ይህን ያክል በቃ ይህን ያክል ከእንስሳ በታች የሆነበት ዘመን፣ ከእንስሳ በታች የሆነበት ጊዜ፣ ሱብሃነላህ ሱብሃነላህ፣ ምን አይነት ጊዜ ደረስን በአላህ። አሁን እቺ ምኑን ታውቀዋለች? አሁን ይሄ ሰውዬ እናት የለውም፣ እህት የለውም፣ ልጅ አይወልድም። ምን አይነት ጭካኔ ነው ያ አላህ! ምን አይነት ጭካኔ ነው ግን? ምን አይነት ሰው ነው? ምን አይነት ሰው ነው? እዚች ልጅ ላይ ስሜቱን የሚያረካው? አረ በአላህ እንዲሁ ምን ጉድ ነው ወላሂ። እኔ interview ን ስሰማ ራሴን መቆጣጠር ነው ያቃተኝ። እውነት ለመናገር ልጅ ያለው ሰው በጣም ያውቀዋል ስሜቱን። እኔ እንጃ ምን ማለት እንዳለብኝ አላቅም። እንዲያው በጣም ነው ልቤ የተሰበረው ወላሂ ለአዚም። እኔ እንጃ እኔ ብዙ ነገር ተፈጥሯል ሀገራችን፣ ግን እኔ እንጃ የዚች ልጅ ግን በጣም ነው በጣም ልቤን ሰብሮታል ወላሂ ለአዚም። በቃ በጣም ኢትዮጵያ ውስጥ ብዙ ነገር ተሰርቷል። ወላሂ ብዙ ነገር አይቻለሁ። ሰው ሲያርዱ፣ እግርና እጁን ቆራርጠው ሲጥሉ፣ ጡቷን ሲቆርጡ፣ በቃ ብዙ ነገር ተፈጥሯል። ብዙ ነገር ግን ደግሞ የዚች ደግሞ በጣም ያሳዝናል። ህፃን ልጅ ናት። ምን አታውቀው ምን አታውቅ መሌካ ናት። የ7 ዓመት ልጅ ላይ እንደው ስሜቱ ሰው ይቆማል? ስሜቱ ያሸንፈዋል? 7 ዓመት ልጅ ላይ ምን ታውቃለችና አፏ ውስጥ አሸዋ ጠቅጥቆ እንዲያትጮህበት እስኪ ተመልከቱ። አሁን ይሄ ሰው የሰው ልጅ እንደዚህ ያደርጋል? ምን አይነት ፍጡር ነው ግን ሰውየው? ይሄ በቆሙ ሰዓት ነበር መለቀቅ ያለበት። ግን አገራችን መንግስት የለም። ወደ ወትስ ይጮሃል፣ ወደ ወትስ ይሄዳል። አረ እንዲሁ መጨረሻችን ምን ጉድ ነው? አረ በአላህ አረ መጨረሻችንስ ምንድን ነው? ለዚህ ለልጅ ፈጣሪ ፍትህ ያምጣ። እናቷም ልቧ ተሰብሯል። ሱብሃነላህ። ለዚህ ለልጅ አላህ ፍትህን ያምጣ። መቼም ፈጣሪ ይህን መሬትና ሰማይ የፈጠረ ጌታ አላህ ፍትህን ያምጣ። ምን አይነት ህሌና ነው ያለው ሰውዬው? ምን አይነት ሰው ነው? ምን አይነት እናትና አባት ነው ያሳደገው? እኔ እንጃ። አረ በጣም ነው የሚዘገንነው ወላሂ ላዚም። ሱብሃነላህ ሱብሃነላህ። እና እህት ወንድሞቼ ወደ ወይት እየሄድን እንደሆነ አላቅም። ወደ ወይት እየሄድን እንደሆነ አላቅም። አላህ መጨረሻችንን ያሳምረው፣ መጨረሻችንን ያሳምረው። የሰው ልጅ መኖር አልቻለም። በቃ በዚህ ሰዓት መውለድስ ምን ያደርጋል? ያኔ በቃ አልወለድኩ ብሎ የሚጨነቅበት ጊዜ አይደለም ያለንበት ጊዜ ማለት ነው። በጣም ከባድ ነው። በጣም ሀገራችን የሚሰራው ስራ በጣም ያሳፍራል። በጣም የሚያሳፍር ድርጊት ነው። እስኪ ተመልከቱት። አሁን ይሄ ሰው ነው እንስሳ ነው? እኔ እንጃ እኔ እንጃ። እንስሳ እንኳ ያውቃል ወላሂ ሰው ነው ብሎም ለማለት ራሱ በጣም ይዘገነናል። ሀገራችን መንግስት ቢኖር ይሄንን ሰውዬ በአንድ ቀን ነበር ህዝብ ፊት በእሳት አቃጥሎ እንደው የተቃጠለ እንዲሞት፣ እሷን ስፍስፍ አድርጎ እንደገደላት እሱም በእሳት ለቀቅ አድርገውበት እንዲያውም ስፍስፍ እያለ እየተቃጠለ እንዲሞት ነበር መደረግ ያለበት። ግን ምን ያደርጋል፣ ሀገራችን መንግስት የለም። ሀገራችን መንግስት የለም፣ ህግ የለም። ፍትሁን ተፈጣሪ እንጠይቃለን። አላህ ፍትህን ያምጣ። ግን ይሄ ነገር መቼ ነው የሚቆመው? መቼ ነው የሚቆመው? መጨረሻውስ መቼ ነው? ያ አላህ ያ ረቢ ያ አላህ። እና እንደዚህ እንደ ቪዲዮ ያሳዘነኝ ያስለቀሰኝ ቪዲዮ የለም ማለት ነው። እንዲያው ልጅ ያላችሁ መቼም በልጃችሁ ታውቁታላችሁ።
እህት ያለው ሰው፣ እናት ያለው ሰው እንደዚህ ያለ ድርጊት አይፈጽምም። ከረሚላ ገዝቶ ከመስጠት ሌላ እዚች ልጅ ላይ ይሄንን ግፍ መፈጸም ማለት በጣም ትልቅ በደል ነው። ትልቅ በደል ነው። በፈጣሪ ሞት ብትሞት ችግር የለውም። ግን እንደዚህ ያለ አረመኔ ጭካኔ ይሄን ያክል እኔ እንጃ፣ በጣም ያሳፍራል። በጣም ያሳፍራል። ፍትህን አላህ ያምጣ። ፍትህን አላህ ያምጣ። የሰው ልጅ ከእንስሳ በታች ሆኗል ማለት ነው። ሰው እንስሳ እንኳ ያውቃል፣ የሚውልበትን ያውቃል። ወላሂ እንስሳ የሚውልበትን ያውቃል። ስሜቱን እንኳ በምን አይነት መልኩ ማርካት እንዳለበት እንኳ ያውቃል። ሴት ጠፍቷል እንዴ ባገሩ? ሰው ጠፍቷል እንዴ? ምን አይነት ጭካኔ፣ ምን አይነት አረመኔ አውሬ ነህ! እንደው ምን አይነት አውሬ ነህ! እዚች ልጅ ላይ እንደው እኔ እንጃ እንኳን ስሜትህን ልታወጣባት ቀርቶ እንደው ቀጥ ብለህ ለማየት እንኳን የምታጓጓ ልጅ ናት። አላህ ሱብሃነሁ ወተዓላ ይፍረድብህ። አላህ ይፍረድብህ። እንደው በዘር ማንዘር ሁላ ላይ አላህ መጥፎ ነገር ያምጣብህ። ሱብሃነላህ። እና ያለንበት ጊዜ በጣም ያሳፍራል፣ በጣም ያስጠላል። እንዲያው ልጆቻችሁን ልጆች ያለ ልጆቻችሁን ጠብቁ። የሰው ልጅ ቤት እንኳ ተታችሁ ልጆቻችሁን አትሉ። በቃ እኔ እንጃ። አረ በጣም ይከብዳል ወላሂ። ማን ነው የሚታመነው በዚህ ሰዓት? እንዴት ነው የሚኖረው? እኛ እኮ ድሮ እዱር ለዱር ፍየል እየጠበቅን ገበያ ብቻችን ሄደን በቃ እንዴት ነው አሁን? በቃ መኖር እኮ አልተቻለም። መኖር እኮ ከብዷል አሁን። አስባችሁታል? የሰው ልጅ ወጥቶ መግባት የማይችልበት፣ የሰው ልጅ በገዛ ቤቱ እንግዲህ ተከራይታ በምትኖርበት ቤት እሱ ራሱ አከራይቷት በገዛ ቤቱ ይሄንን እንዲህ ያለ ወንጀል መፈጸም ማለት በጣም ያማል። በጣም ነው የሚያመው። እኔ እንጃ በጣም ይዘገንናል ወላሂ ላዚም። እና እኔ ይህን ማለት እንደው በጣም ይከብዳል። እኔ እንጃ ወላሂ እኔ ምን እንደምላችሁ አላውቅም። እህት ወንድሞቼ ልጆቻችሁን ጠብቁ፣ ማንንም አትመኑ። አሁን ያለንበት ጊዜ በጣም ከባድ ነው። ሰውን አትመኑ። ፈጣሪ አላህ ሱብሃነሁ ወተዓላ እንደው ያመጣብንን ጉድ አላህ ኸይሩን ነገር ይመልስልን። በጣም አስቸጋሪ ነው ወላሂ ላዚም በጣም ነው የሚከብደው። እኔ እንጃ እኔ እንጃ ያ አላህ ወላሂ እኔ የ3 ዓመት ልጅ አለችኝ። እሷን ሳያት በቃ እሷን ነው የምመስለኝ። ወላሂ ላዚም እንባዬን መቆጣጠር ነው ያቃተኝ። እህቶች እኔ ምን እንደምላችሁ አላውቅም። ስሜቱ ከባድ ነው። ልጅ ያለው ያውቀዋል። እቲ ሴትዮ ቅጥል አለች። የኔ እናት ወይ እንዲያው እሱን ፈጣሪ ቅጥል ያድርገው። እንዲያው የሆነ ነገር አላህ ያምጣበት ኢንሻአላህ። አገር ውስጥ ሳዑዲ አረቢያ ቢሆን ጊዜ ወላሂ ላዚም በአንድ ቀን ነበር የሚያቃጥሉ። እንዲህ ምን አይነት ሰው ነው? አረ ምን አይነት ጉድ ነው? እና ኢንሻአላህ ወንድሞቼ ወላሂ በጣም ስለከፋኝና በጣም እንትን ስላልኩ ነው የመጣሁት። ፍትህ ለዚህ ለልጅ ፍትህ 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 እላለሁ። አላህ የሰውየውን ከነዘር ማንዘሩ አላህ ያጥፋው። አላህ በልጆቹ ላይ ይሄን ነገር ያምጣበት። እውነት እዚች ልጅ ላይ የጨከነ እኔ እንጃ። ይሄ ትዳርም አለው እኔ ልጅም አለው ብዬ አልፈርድም። በነገራችን ላይ ይከብዳል። ልጅ ያለው ሰው ሚስት ያለው ሰው ይሄን ነገር አይፈጽምም። በዚህ በልጅ ላይ እውነት ይከብዳል በጣም። ከእንስሳ በታች እንስሳ ከእንስሳ በታች ሆኗል የሰው ልጅ እና የኛ ዘመን ከባድ ነው። ወንድሞቼ ቪዲዮውን ከወደዳችሁ like፣ share፣ sub አድርጉ። ለዚህ ልጅ ደግሞ ፍትህ ፍትህ በሉ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።